السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንዲሁ ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሆኑ። ነባሮችም share፣ like በማድረግ አበረታቱኝ ይላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሚዲያው ላይ አነጋጋሪ የሆነውና እየተዟዟረ የሚገኘው እንዲሁም ደግሞ እየተለቃቀሰ የሚገኘውን ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ያያችሁ አይታችሁታል፣ ያለቀሳችሁ ማለቀሳችሁ ከሷ ጋር በጣም የሚያሳዝን በጣም ስድብ ናዳ የወረደበት ቪዲዮ ነው። እንግዲህ አይታችኋል። በጣም በጣም ታሳዝናለች። አንዱ ሰገጤ የሆነውና ፋራ እንግዲህ ባልየው ሚስቱን የገዛ ሚስቱን እንግዲህ የልጅ እናት አራስ የሆነችውን ሚስቱን በጣም ትበያለሽ፣ በጣም ትጠጫለሽ፣ አከሰርሽኝ፣ ኑሮውን ረሳሽ፣ እንዴት ኑሮ ውድነቱን ትረሻለሽ? እንደዚህ ኑሮ እንደዚህ ሆኖ እንዴት እናንቺ እንደዚህ ትጠጫለሽ፣ እንዴት እንደዚህ ትበያለሽ? በሚል በሚዲያ እንግዲህ prank አደረግኩ ብሎ በሱ ቤት prank ነው አዋርዷታል ማለት ነው። ብዙዎቹን ይሄ ቪዲዮ አስለቅሰዋል፣ አነጋግሯል ማለት ነው። እንዲሁም ደግሞ ያው ለሚዲያ ብሎ ነው እንግዲህ አንዳንዶቹ prank እናደርጋለን ብላችሁ አንዳንዶቻችሁ እንዴት እንደምታስጠሉ ምን እንደምታደርጉ ራሱ አቅዳችሁ አይደለም የምትነሱት ማለት ነው። አሁን prank ለማድረግ የሆነ ነገር ለማድረግ ሰው አቅዶበትና ወስኖበት ነው የሚነሳው። ግን prank ስታደርጉ ምንም ስነ ስርዓት የላቸውም። እውነት አሁን አንዳንዶቹ በጣም የሚያስደነግጥ prank የሚያደርጉ አሉ። ይሄ መሆን የለበትም። ምክንያቱም የማያውቅ አለ ያንን prank ያውን አሁን ዘመናዊ ያልሆነ ሰው ያንን prank ምን እንደሆነ አያውቅም። አሁን በሽተኛ የሆነ ሰው ስኳር በሽተኛ፣ ደም ግፊት ያለበት ሰው በድንጋጤ ሊሞትም ይችላል፣ በዛው ጸጥ ሊልም ይችላል። እና አንዳንዶቻችሁ prank የምታደርጉ ነገር ማወቅ አለባችሁ። መጀመሪያ ይሄ ነገር እንዴት ነው ባደርገው ሲያዋጣል ያሳልፈኛል የሚለው ነገር ማለት ነው። እናንተ የምታያችሁ ያ ብሩና ያ ተመልካች ማፍራቱ በቃ ታዋቂ መሆኑ ያ ያ ነው የሚታያችሁ ማለት ነው። ይሄ መሆን የለበትም። እንደውም ባረጋችሁት prank ራሱ ሰው ሊሸሻችሁና እንዲሁም በቃ አስጠያፊ ስለሆነ ሊርቃችሁ ይችላል ተመልካች ራሱ ማለት ነው። እና በጣም የሚያሳዝን ቪዲዮ የሚሰሩ አላችሁ። እባካችሁ ራሳችሁን በቃ የሆነ ተቆጣጠሩ ማለት ነው። በቃ ይሄ ነገር ከማድረግ ተቆጠቡ ይላለሁ። ይቺ ልጅቷ እንግዲህ አሁን አራስ ናት። እንግዲህ ይረባታል፣ ታጠባለች፣ ልጅም ይካፈላታል ማለት ነው። ከምትጠጣውና ከምትበላው አይደል? እናት ናት። ስንቴ ነው የምታጠባው? እንዲሁም ደግሞ እንዳየነው ልጅቷ ሕፃን ነው የያዘችው ማለት ነው። አራስ ናት ገና ማለት ነው። ግን በጣም ትበያለሽ፣ በጣም ትጠጫለሽ ይላታል። አኪድ እኔ እንደሚመስለኝ ይሄ ውስጡ ላይ ያለው ነገር እንዲሁም ትክክለኛው እውነቱን ነው ያወራው። ለምን ውስጡ ላይ ያለው በቃ ከመቼው መቼው ላውጣው እያለ በቃ እንትን ያለው ነገር ነው ያወራው። እውነት prank አይደለም። ደግሞ ፋራ ነው ወላይ። እና ገና ደግሞ ሚዲያ ለሚዲያ ብለህ ነው ምስትህን ይቅርታ የምጠይቀው? ቆይ ይቅርታ መጠየቅ ያለበት ለሚዲያ ብሎ ነው። ደግሞ ሚዲያዎቹ ተቆጡኝ፣ ብዙዎቹ ሰደቡኝ፣ ስለዚህ ይቅርታ መጠየቅ አለብኝ አንቺን ይላታል ደግሞ ማለት ነው። መሆን የለበትም። ለሚዲያ ብለህ ሳይሆን ምስትህ በጣም እጅጉን አስከፍታታል። እና ይቅርታ ማለት አለብህ። እግሯ ላይ ወድቀህ ይቅርታ ማለት አለብህ። ይቺን አበባ የመሰለች ልጅ ሰጣክ እንዴት? ቆይ እሷ ራሱ የቤት አበባ እንደሆነች ረስተሃል። እና በጣም ፋራ ነህ፣ እውነት በጣም ፋራ ነህ። እንዴ እንዴት እንደዚህ ያደርጋታል? ጡት የምታጠባ ልጅ አሁን ያቀረበችውን ኩፕና ያቀረበችውን ዳቦ ለምን አንዱን ዳቦ አትበይም? ለምን ግማሹን አትጠጪም? እያላት ማለት ነው። በጣም የሚያሳዝን ቪዲዮ ነው እውነት። በጣም ሰገጤ ፋራ ነህ እውነት። እና ይሄን እንደዚህ እንደዚህ አይነት ነገር prank ከማድረግ ተቆጠቡ። እንዴ ሚስቱን አስከፋት። አሁን እጅጉን ተከፍታለች። እውነት አንገተው ሰብረው ወላሂ እኔ በጣም አንጀቴን ነው የበላችኝ ማለት ነው። አሁን ደግሞ ይቅርታን እንትን እላለሁ ብሎ ይሄ artificial ይሁን የሆነ ነገር አሁን አንድ ወር 2 ወር ከተጠቀመች በኋላ የሚዝገው ነገር አምጥቶ ይሄ ስጦታ ነው በቃ መቼም ምንም ቢሆን እሷን ሊያብሳት አይችልም። ይሄ ማለት ነው። ይሄ ስጦታ አይደለም። በቃ ከመናገርና ከማድረግ በፊት ምንድን ነው ማደርገው፣ ያስከፋት ይሁን ያስቆጣት ይሁን የሚለው ነገር አስታውል። እንደዚህ በእንደዚህ አይነት ቪዲዮ ግን ተመልካች እንደምታጡም አስቡበት። እውነት አሁን እኔ ሩታ እንዴት እንደ በቃ ሰለቹኝ ማለት ነው። በቃ እንደም መጀመሪያ እንትን እንደጀመሩ በ prank ነው። በቃ prank prank prank፣ አንድ እውነት ነገር የሚሰሩ ነገር የለም ታዋቂ YouTuber ኦች ማለት ነው። በቃ ሁሉም ነገር ውሸት ነው። እናታቸው አባቶቻቸውን፣ ወንድም እህቶቻቸውን በቃ ያገኙ መንገድ ላይ ራሱ prank ለማድረግ ነው የሚሞክሩት ማለት ነው። Prank የሚያደርጉት ደግሞ በቃ በጣም የሚያስደነግጥ ነገር፣ የሚያስጠይፍ ነገር፣ በጣም የሚያስጠላ ነገር ነው የሚያደርጉ ማለት ነው። እና ልጅቷ በጣም ታሳዝናለች። አሁንም ቢሆን ልቧ አልተመለሰም። እውነት በሚዲያ ላይ ካሜራ ደቅኖ የኛ አጅሬ ማለት ነው፣ የኛ ባለ እንዲሁም አዋቂ ነው እኮ፣ በሱ ቤት አዋቂ ነኝ በሚል ነው እንግዲህ ካሜራ ደቅኖ ሚስቱን እንግዲህ እንዴት ቅስሟን እንደሰበረ፣ እንዴት ሞራሏን እንደሰበረ አይተናል። በጣም በዚህ ነገር ደግሞ ወንዶች አንዳንዶቻችሁ መማር አለባችሁ፣ ትምህርት መውሰድ አለባችሁ ከዚህ ልጅ ማለት ነው። ብዙዎቹን አስለቅሰዋል። እውነት ቲክቶክ ላይ ብትገቡ በጣም በቃ ብዙዎቹን እያለቀሱ ማለት ነው። ልጅቷን አይቶ እንዴ ስለማጠባ እኮ ነው ያለችው። አንጀቴን ነው የበላችኝ ወላሂ። ኧረ ቢስሚላ፣ እንዲሁ ብሩ ቢቀርስ? ይሄን አሁን ይሄን prank ሰርተህ አምጥተህ ብዙ ብር ከምሰጣ ቢቀርስ ድንቅር ይበል ብሩ። የሚስት ክብር ይኑርህ። እና ሩታ እንደምትመለከቷት እንግዲህ እሷም ደግሞ በቀደም አልታመንኩም፣ እርጉዝ መሆኔን ማንም አላመነኝም በሚል እርቃኗን ወጥታ፣ ራቆቷን ወጥታ እንግዲህ ሆዷን ለማሳየት ማለት ነው። ይሄ ህዝቡ የማያምናችሁ ለምን እንደሆነ ለምንድን ነው የማትረዱት? ቆይ ይሄ ህዝቡ የማያምናችሁ ውሸት ስለምታበዙ ነው። የምትሰሩት ሁሉ ነገር ውሸት ስለሆነ ነው የማትታመኑት ማለት ነው። እና እሷም እንግዲህ እርቃኗ ወጥታ ምን ነው አንቺ ከወለድሽ በኋላ ልጅሽን ብታሳይ ይሻልሽ ነበረ እርቃንሽ ከምትወጪ ማለት ነው። እና ለእነሱ በነገራችን ምንም አይመስላቸውም ማለት ነው። እና ትላንትና ደግሞ እናቷን በዚህ መልኩ እንግዲህ አንድ ላይ match ለብሰው surprise አረገቻት ማለት ነው። እና ሆዷን እዋት እስቲ እዋት በዚህ መልኩ አሁን ሚዲያ ላይ እና ወታ ሆዷ አርግዣለሁ ተመልካቾቼ ይፋ አውጥታ እንግዲህ አረገዝኩኝ ብላ ተመልካቾቿን ለማሳመን ነው እንግዲህ ይህንን ቪዲዮ የሰራቸው አኪድ ማለት ነው። እና ቢቀርስ እንዴ ምነው ከወለድሽ በኋላ ልጅ የራስሽ ነው። ውሸት ስለሚሰሩ ነው ደግሞ ተመልካች የማያምናችሁ ማለት ነው። ውሸት ስለምታበዙ ነው። አሁን ልብስ ለብሰሽ መጥተሻል። ብዙዎቹ ያሉሽ ከወለደች በኋላ እንጂ አናምንም፣ በቃ ጨርቅ ወትፋበት ይሆናል የሚለው ነገር ነው ሁሉ commentator ኦች ማለት ነው ቤቷ ላይ። ለዛ ለምን እኔ እርቃኔ ወጥቼ ሆዴን ገልጬ ለምን አላሳያቸውም በሚል ነው እንግዲህ ይህን የሰራችሁ። እንግዲህ ውዶቼ እንደዚህ እንደዚህ አይነት ነገሮችን ከማስራት እና ከመልቀቅ ተቆጠቡ እላለሁ። ወንዶች ደግሞ በዚህ ቪዲዮ በጣም ልትማሩበት ይገባል። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።